ውድ ተከታታዮቻችን፣ ዛሬ በሆህተ ስዕላት መርሃ ግብራችን ይዘንላችሁ የቀረብነው የመጥምቀ መለኮት የቅዱስ ዮሐንስን ስዕል ነው። መስከረም 2 የሚታሰበውን በዓል የሚያሳየውን ስዕል ማለት ነው። ታሪኩንም እንነግራችኋለን። ስዕሉን ደግሞ ከመጀመሪያው እስከ መጨረሻው ድረስ እየሳልን ሙሉ ሂደቱን እናሳያችኋለን። እስከ መጨረሻው ድረስ ተከታተሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የዘወትር ብርሃን ሚዲያ ተከታታዮች፣ ይህ በዘወትር ብርሃን ሚዲያ በየሳምንቱ የሚቀርብላችሁ ሆህተ ስዕላት የተሰኘው መርሃ ግብራችን ነው። በዚህ መርሃ ግብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት ስዕላትን አሳሳልና አስተምህሮ በስፋት እንቃኛለን። ለዛሬ ይዘንላችሁ የቀረብነው የመጥምቀ መለኮት የቅዱስ ዮሐንስን የስዕሉን አሳሳል ነው። ታሪኩንም እንነግራችኋለን፣ የስዕሉንም አሳሳል እናሳያችኋለን። ሰዓሊያችን ከስቱዲዮ ሆኖ ቅዱሳት ስዕላትን ከመሳል በፊት ከሚደረገው ከጸሎት ጀምሮ ሙሉ ሂደቱን እየሳለ ያሳያችኋል። እኔ ደግሞ ታሪኩን ነግራችኋለሁ። ቻናላችን ዘወትር ብርሃን ሚዲያን share፣ like፣ subscribe በማድረግ ቤተሰብ ይሁኑ። እስከ መጨረሻው ድረስ ተከታተሉ።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ የሰንበት ቤት መጠለያችን ነሽ።
አባታችን መጥምቀ መለኮት ቅዱስ ዮሐንስ አባቱ ካህኑ ዘካርያስ ነው። እናቱ ደግሞ ቅድስት ኤልሳቤጥ ናት። ሁለቱም በእግዚአብሔር ፊት በንጽህና በቅድስና ይኖሩ የነበሩ፣ በፈሪሃ እግዚአብሔር የሚኖሩ ጻድቃን ነበሩ። በሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ ቅዱስ ሉቃስ እንዲህ ይገልጻቸዋል። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ በማለት ይገልጻቸዋል። በንጽህና በቅድስና እየኖሩ ነገር ግን እግዚአብሔር አምላክ ልጅን አልሰጣቸውም ነበረ። እነሱም ከወጣትነት ጊዜያቸው ጀምሮ እግዚአብሔር ልጅ እንዲሰጣቸው ይለምኑት ነበረ። ነገር ግን እግዚአብሔር አምላክ ጊዜው እስኪደርስ ድረስ የሚሰጣቸው ታላቅ ልጅ ነበርና ጊዜው እስኪደርስ ድረስ ልጅ አልሰጣቸውም ነበረ። በዚህም ደግሞ እድሜያቸው ገፍቶ አርጅቶ ነበር። እነሱ እንደ ቤተ ክርስቲያን ትውፊት ዘካርያስ 100 ዓመት ሆኖት ነበረ። ኤልሳቤጥ ደግሞ 90 ዓመት ሆኗት ነበረ። ታዲያ ይህንን ፍጹም የሆነ ትዕግስታቸውን የተመለከተ ጌታ እግዚአብሔር ከሁሉ በላይ የሆነ ልጅ ሊሰጣቸው ጊዜው ደረሰና ምስራቹን እንዲነግራቸው ቅዱስ ገብርኤልን ይልክላቸዋል። ዘካርያስ በቤተ መቅደስ በአገልግሎት ላይ ያለም ቅዱስ ገብርኤል ተገልጦ ያበስረዋል። ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቶልሃል። ወንድ ልጅ ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ ብሎ ይነግረዋል። እርሱም ታላቅ ነቢይ ይሆናል፣ ብዙዎችም በመወለዱ ደስ ይላቸዋል፣ ብዙዎቹን ወደ ጌታ ወደ አምላካቸው ይመልሳቸዋል፣ በማኅፀን እያለም መንፈስ ቅዱስ ይሞላበታል ብሎ ነገረው። ዘካርያስም ከደስታ ብዛት ተከራከረ። እኔ አርጅቻለሁ፣ ሚስቴም አርጅታለች፣ እንዴት ይህ ይሆናል? እንዴት ልጅ እንወልዳለን በዚህ እድሜያችን ብሎ ይከራከራል። ቅዱስ ገብርኤል በዚህ ጊዜ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እግዚአብሔር አምላክ ይህንን መልእክት እንድነግርህ እንዳበስርህ ልኮኝ ነበረ። አንተ ግን ይህንን ቃሌን ስላላመንክ ይህ እስኪሆን ድረስ ወይም ልጁ እስኪወለድ ድረስ አንደበትህ ዲዳ ይሆናል ብሎት ይሄዳል። አባታችን ዘካርያስም ከዛ ጊዜ ጀምሮ አንደበቱ ይዘጋል፣ ዲዳ ይሆናል። ከዚህም በኋላ እናታችን ቅድስት ኤልሳቤጥ በመስከረም 26 ቀን ትጸንሳለች። ከዚህም በኋላ በስድስተኛው ወር በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ እንደምናገኘው ቅዱስ ገብርኤል እመቤታችን ጌታን እንደምትወልድ ሊያበስራት ወደ እመቤታችን ይላካል። ከእመቤታችን ጋር ደርሶ ጌታን እንደምትወልድ ካበሰራት በኋላ ዘመድሽ ኤልሳቤጥ ጸንሳለች፣ ይህም ደግሞ 6 ወር ሆኗታል ብሎ የአክስቷን የኤልሳቤጥን መጽነስ ይነግራታል። ከዛም በኋላ እመቤታችን ይህንን ከሰማች በኋላ ልትጠይቃት ትመጣለች። እመቤታችን ኤልሳቤጥ ጋር ደርሳ ገና ከውጪ የሰላምታዋን ድምፅ ስታሰማቸው ኤልሳቤጥም በማኅፀኗ ያለው ዮሐንስም ገና የሰላምታዋን ድምፅ በሰሙ ጊዜ መንፈስ ቅዱስ ሞላባቸው። ኤልሳቤጥ እመቤታችንን አመሰገነቻት። የጌታዬ እናት ሆይ ወደ እኔ ትመጪ ዘንድ አይገባኝም ብላ እመቤታችንን አመሰገነች። ቅዱስ ዮሐንስም በማኅፀን ውስጥ ሆኖ በደስታ ሰገደ። ከዚህም በኋላ በሰኔ 30 ቀን ቅዱስ ዮሐንስ ተወለደ። ሲወለድም የአባቱ አንደበት ተዘግቶ ነበረ። ስሙ ማን ይባል እያሉ ሲነጋገሩ ብራና እንዲሰጡት ይለምንና አባቱ ዘካርያስ ማለት ነው። ብራና እንዲሰጡት ለምኖ ዮሐንስ ብሎ ጽፎ ይሰጣቸዋል። እሱም አንደበቱ ይፈታል። ከዛም ቅዱስ ዮሐንስ ከተወለደ በኋላ 2 ዓመት ከ6 ወር ሲሆነው በዘመኑ የነበረው ሄሮድስ የተባለው ንጉሥ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መወለድ ጋር ተያይዞ ንጉሥ ተወልዷል ብለው ነግረውት ነበር ሰብአ ሰገልና የተወለደውን ንጉሥ በሕፃንነቱ ለመግደል በዛ ጊዜ የተወለዱ ሕፃናትን በሙሉ እንዲገደሉ ትእዛዝ ያዛል ወይም አዋጅ ያውጃል። በዘመኑ የነበሩትንም ሕፃናት በሙሉ እንዲገደሉ ያደርጋል። በዚህም ጊዜ አሽከሮቹ አንድ ሕፃን ልጅ አለ፣ ሲጸነስ የአባቱን አንደበት የዘጋ፣ ሲወለድ ደግሞ የከፈተ፣ ተወልዷል የተባለው ንጉሥ እሱ ሊሆን ስለሚችል እሱን ግደለው ይሉታል። እርሱም አሽከሮቹን እንዲገሉት ይልካቸዋል። ይህንንም ካህኑ ዘካርያስ ሲሰማና ሕፃኑ ዮሐንስን እናቱ ኤልሳቤጥ ይዛው ወደ በረሃ እንድትሸሽ እንድትሰደድ ያደርጋል። አሽከሮቹን በመጡ ጊዜ እሷ እናቱ ሕፃኑን ይዛ ተሰዳ ነበረና ሳያገኙት ይቀራሉ። ካህኑ ዘካርያስንም እዛው በቤተ መቅደስ በአገልግሎት ላይ ሳለ ገድለው ትሄዳሉ። እናታችን ቅድስት ኤልሳቤጥ ልጇን ዮሐንስን እያሳደገች እስከ 3 ዓመት ድረስ በበረሃ ቆየች። ከዚህም በኋላ በዛው በበረሃ አረፈች። እናቱ ባረፈች ጊዜ ቅዱስ ዮሐንስም ሲያለቅስ እመቤታችን እሷም በግብፅ በስደት ላይ ነበረች። ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ ያንን ሁሉ አገር አልፋ ቅዱስ ዮሐንስ ሲያለቅስ ሰማችው። ከዛም ከልጇ ጋር በደመና ሄዳ ቅዱስ ዮሐንስን አባበለችው፣ አጽናናችው። ከዛም ጌታችንን ከእኛ ጋር ይዘነው እንሂድ ብላ ብትጠይቀው ጌታችን መድኃኒታችን ኢየሱስ ክርስቶስ አይ ለአገልግሎት እስክጠራው ድረስ እዚሁ ይቆይ ብሏት እርሷም ዮሐንስን ባርካው አጽናንታው ተመልሳለች። ከዚህም በኋላ ቅዱስ ዮሐንስ 30 ዓመት እስኪሆነው ድረስ የግመል ጠጉር ለብሶ ጠፍር ታጥቆ በተጋድሎ በብሕትውና እዛው በበረሃ አደገ። 30 ዓመት ሲሞላውም እግዚአብሔር አምላክ ተናገረው። ከበረሃ ውጣና ወደ ከተማ ሄደህ የልጄን መንገድ ጥረግ ብሎ እግዚአብሔር አምላክ አዘዘው። ይህንን አስቀድሞ ብዙ ነቢያትም ተናግረውለት ነበረ። አባቱም ዘካርያስ ተናግሮለት ነበረ። በሉቃስ ወንጌል ምዕራፍ 1 ቁጥር 76 ላይ ስናነብ አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና ብሎ አስቀድሞ ካህኑ ዘካርያስ የጌታን መንገድ እንደሚጠርግ ትንቢት ተናግሮለት ነበረ። ከዚህም በኋላ ቅዱስ ዮሐንስ በኃይለ መንፈስ ቅዱስ እየገሰገሰ ከበረሃ ወጥቶ ወደ ይሁዳ መጣ። ፈጥኖም ሕዝቡን ለንስሐ ሰበከ። ሕዝቡም ሁሉ ፈሩት፣ አከበሩት። የንስሐ ጥምቀትንም አጠመቃቸው። ከዛም በዚህ አገልግሎት 6 ወር ከቆየ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ ዘንድ መጣ። ፈጣሪ ሳለ በፍጡር እጅ ሊጠመቅ ወደ ዮሐንስ ዘንድ መጣ። ቅዱስ ዮሐንስም ጌታችን መድኃኒታችን ኢየሱስ ክርስቶስ በእርሱ እጅ ሊጠመቅ ወደ እርሱ በመጣ ጊዜ እጅግ ደነገጠ፣ ፈራ። ወደ ጌታችንም ቀርቦ እኔ በአንተ እጅ ልጠመቅ ይገባኛል እንጂ አንተ ላጠምቅ አይገባኝም ብሎ ዝቅ አለ። ከዚህም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ዮሐንስን ፈቅጄልሃለሁ አጥምቀኝ ብሎት በቅዱስ ዮሐንስ እጅ ተጠመቀ። ፈጣሪ ሳለ በፍጡር እጅ፣ የሁሉ ገዢ የሁሉ ባለቤት ሁሉን ያስገኘ ሆኖ ሳለ ነገር ግን ዝቅ ብሎ በትህትና በፍጡር እጅ ዝቅ ብሎ ተጠመቀ። ቅዱስ ዮሐንስም ሲያጠምቀው እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያለ አምላክነቱን እየመሰከረ አጥምቆታል። በዚህም የተነሳ መጥምቀ መለኮት እየተባለ ሲጠራ ይኖራል። ከዚህም በኋላ አባታችን ቅዱስ ዮሐንስ መጥምቀ መለኮት አንገቱ እንዲቀላ ምክንያት የሆነ አንድ ነገር ይፈጠራል። እሱም ደግሞ ምን ነበረ? በዘመኑ የነበረው ንጉሥ ሄሮድስ የወንድሙ ሚስት የሆነችውን ሄሮድያዳን ሊያገባ እንደሆነ ይናገራል። ቅዱስ ዮሐንስ ይህንን በሰማ ጊዜ ሁሉንም እኩል የሚያይ ፊትን አይቶ የማያዳላ መምህር ነውና ሄዶ ሄሮድስን ይገስጸዋል። የወንድምህን ሚስት ልታገባ አይገባህም ብሎ ይገስጸዋል። ይህንንም ሲሰማ ሄሮድስ ይቆጣል። ቅዱስ ዮሐንስንም ወደ እስር ቤት ያስገባዋል። በጳጉሜ 1 ቀን ማለት ነው። ሄሮድስ ስንል አስቀድሞ በሕፃንነቱ ሊያስገድለው የነበረው ሄሮድስ ሳይሆን ይሄኛው ሌላ ንጉሥ ነው። በፊት ቅዱስ ዮሐንስን ይፈራው ያከብረው ነበረ። አሁን ሲገስጸው ግን ፈቃደ ስጋው አየለበትና ወደ እስር ቤት ወረወረው። ከ7 ቀን በኋላ በመስከረም 2 ቀን ማለት ነው ሄሮድስ ልደቱን ያከብር ነበረ። ልደቱን በሚያከብርበት ጊዜ የሄሮድያዳ ልጅ የነበረችው ወለተ ሄሮድያዳ የምንላት በዘፈን እንዲሁም በጭፈራ የሄሮድስ ልብ ትማርክና ታስደስተዋለች። እሱም እጅግ ተደስቶ የፈለግሽውን ነገር አደርግልሻለሁ፣ የመንግስቴን እኩሌታም ቢሆን እሰጥሻለሁ፣ የምትፈልጊው ነገር ንገሪኝ ይላታል። በስጋዊ ደስታ በስጋዊ ስሜት ተደስቶ የምትፈልገው ነገር ነው የሚያደርግላት፣ ቃል ይገባላታል፣ ይምልላታል። እሷም ሄዳ ከእናቷ ጋር ትማከራለች፣ ከሄሮዲያዳ ጋር ማለት ነው። ሄሮዲያዳም ምን ትላታለች? አሁን የመንግስቱን እኩሌታ ነው ሊሰጥሽ ቃል ይገባልሽ። እኔን ቢያገባ ኖሮ ግን ዮሐንስ የተባለው ሰው እንቅፋት ባይሆንና እኔን ቢያገባኝ ሙሉ መንግስቱ የኛ ይሆናል። ስለዚህ የመንግስትህን እኩሌታ ስጠኝ ከምትዩ ቅዱስ ዮሐንስን አንገት ቆርጠህ ስጠኝ በይውና ቅዱስ ዮሐንስም ይሞታል፣ እኔም ሄሮድስን አገባለሁ፣ ሙሉ መንግስቱ የኛ ይሆናል ብላ ትመክራታለች። ይህንንም ሰምታ ወለተ ሄሮድያዳ ሄሮድስ ዘንድ ሄዳ የዮሐንስን አንገት ቆርጠህ ስጠኝ ትለዋለች። ሄሮድስም አንዴ ብያለሁ መሐላ ፈጽሜያለሁ ብሎ የቅዱስ ዮሐንስን አንገት አስቀልቶ በወጭት አድርጎ ይሰጣታል። ሄሮድስ የመጥምቀ መለኮት የቅዱስ ዮሐንስን አንገት ካስቆረጠው በኋላ ከአንገቱ በላይ ራሱ የጸጋ ክንፍ ተሰጥቷት ጌታችን ወዳለበት ሄዳ ጌታችንን እጅ ነስታለች። ጌታችን መድኃኒታችን ኢየሱስ ክርስቶስም የማስተማር ስልጣንን ሰጥቷት 15 ዓመታትን ዓለምን ሙሉ እየተዘዋወረች የጌታን ወንጌል ስታስተምር ስትሰብክ ቆይታ ከ15 ዓመታት በኋላ አርፋለች። አባቶቻችን እንግዲህ ቅዱስ ዮሐንስ ከተጋድሎ፣ ከትምህርቱ፣ ከሕይወቱ በመነሳት ብዙ ብዙ ስሞችን ሰጥተውት በብዙ ስሞች ሲጠሩት እንመለከታለን። ነቢይ፣ ሐዋርያ፣ ሰማዕት፣ ጻድቅ፣ ካህን፣ ገዳማዊ፣ መጥምቀ መለኮት፣ ጸያዬ ፍኖት መንገድ ጠራጊ ማለት ነው፣ ድንግል፣ ቃለ ዓዋዲ፣ መምህር ወመገስጽ፣ ከሁሉ የሚበልጥ እያሉ በእነዚህ ሁሉ ስም ይጠሩታል ማለት ነው። እንግዲህ የመጥምቀ መለኮት የቅዱስ ዮሐንስ ምልጃው፣ ጸሎቱ፣ በረከቱ፣ ረድኤቱ ሁሉ ከኛ ጋር እንዲኖር የአምላካችን የእግዚአብሔር ፈቃድ ይሁንልን። ታሪኩ ከብዙ በጥቂቱ ይህንን ይመስላል። በመጽሐፈ ስንክሳር ላይ በመስከረም 2 ቀን በሚነበበው ማለት ነው ሙሉ ታሪኩን ማግኘት ትችላላችሁ። እኛ ከብዙ በጥቂቱ ነግረናችኋል። ስዕሉም ከተጀመረ ጀምሮ አሁን እስካለበት ድረስ የምትመለከቱትን ይመስላል። አሁን ደግሞ ወደ ስዕል ስቱዲዮአችን ሄደን ሰዓሊያችን በምን መልኩ እንደሳለው የተጠቀማቸውን ነገሮች በሙሉ ያስረዳናል። አብረን የምንከታተል ይሆናል። ቻናላችን ዘወትር ብርሃን ሚዲያን share፣ like፣ subscribe በማድረግ እስከ መጨረሻው ድረስ ተከታተሉን። ቀጥታ ወደ ስቱዲዮ ወደ ሰዓሊያችን።
መጠለያችን ነሽ፣ እኛና አምላክን ያገናኘሽ። የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ።
በጣም የሚያምር ስዕል ነው። ውድ ተመልካቾቻችን ስዕሉ እንግዲህ ከመጀመሪያው እስከ መጨረሻው ስትከታተሉት ነበረ። አሁን ደግሞ በዚህ መልኩ ተጠናቋል። ከዚህ በኋላ ስለ ስዕሉ እየተነጋገርን እንቆያለን። ሰዓሊያችን አቤል ነው። ከዚህ በፊት በነበረን ቪዲዮ ታውቁታላችሁ። የአባታችን የአቡነ ተክለ ሃይማኖትን ስዕል ስሎልን ነበረ። ዛሬ ደግሞ የመጥምቀ መለኮት የቅዱስ ዮሐንስን ስዕል ስሎልናል። እስኪ አቤል ምን ተጠቀምክ? እንዴት አድርገህ ይህንን composition አዋቀርከው? ምን ምን ነው ስዕሉስ ላይ የምናየው? የቀለማቱ እስኪ ሁሉንም ጠቅለል አድርገህ ንገረን።
እሺ፣ አመሰግናለሁ። እንግዲህ በስዕሉ እንደምትመለከቱት የመጥምቁ ዮሐንስ ስዕልን በዚህ አይነት መልኩ ስዬ ጨርሻለሁ። እንግዲህ የቅዱስ ዮሐንስን ታሪክ እንደሰማችሁት በሐዲስ ኪዳን ገና በማህፀን ሳለ ለጌታችን አምላክነቱን የገለጸ በገና በእናቱ ማህፀን ሳለ በመንፈስ ቅዱስ ለጌታችን እንደሰገደ በመጽሐፍ ቅዱስ ላይ እናገኛለን እና ታላቅ አባት ነው። ስለዚህ እዚህ ጋር እንደ የተጠቀምኩት በበረሃ ነው ያደገው እና የግመል ፀጉር ያረግ ነበር እና ያንን የሚገልጽ ፀጉር የሚመስል ልብስ ነገር አስለብሼዋለሁ። ሌላው ደግሞ እንግዲህ እግዚአብሔር አምላክ በ30 ዓመቱ ወደ አገልግሎት በጠራው ጊዜ ንስሐን ትምህርት እያስተማረ ያጠምቃቸው ነበር እና ነስሑ የሚል ባንዲራ ያለበትን ዘንግ ወይም መቋሚያ ይዞ ይሰራል። ሌላው ደግሞ ከላይ በኩል የምትመለከቱት በክንፍ እንዲሁም በደመና ተጭኖ ያለው የአንገቱ part አለ። እሱ ደግሞ መስከረም 2 ቀን እረፍቱ እንደሆነ ይታወቃል እና በዘመኑ የነበረው ንጉሥ ሄሮድስ የወንድሙን ሚስት ሄሮዲያዳን በሚያገባ ጊዜ የወንድም ሚስት ማግባት የለብህም እያለ ይገስጸው ነበር እና በዛ ቂም በመነሳት እስር ላይ ዳርጎት ነበር። ከዛ በኋላ ንጉሥ ሄሮድስም ልደቱን በሚያከብርበት ጊዜ የሄሮዲያዳ ልጅ ስትዘፍን ንጉሱ ደስ በመሰኘቱ ምን ላድርግልሽ ብሎ በሚጠይቃት ጊዜ እናቷን አማክራ የቅዱስ ዮሐንስን አንገት እንዲቆረጥ አዘዘቻት ማለት ነው። ስለዚህ እሷ ደግሞ ለንጉስ ሄሮድስ በመንገር የቅዱስ ዮሐንስን አንገቱን አስቆርጣ ከዛ በኋላ በሳህን ስታቀርብላት ለእናቷ ለሄሮዲያዳ በጥፊ ልትመታው ስትል አንገቱ ክንፍ አውጥታ እንደበረረች እና ደግሞ ከዛም በኋላ ለ15 ዓመት ቅዱስ ወንጌልን እየሰበከ አንገቱ ብቻውን ማለት ነው እየሰበከ እንደቆየ የሚገልጽ በቃ እሱነቱን የሚገልጽልን ታሪክ ነው። ስለዚህ ሌላው በቅዱሳን ስዕላት የአሳሳል ዘዴ ላይ አንድ composition ላይ የአንድን ገጸ ባህሪ እንደ ታሪኩ ከአንዱ ከሁለት ጊዜ በላይ ደግሞ መሰራት ይቻላል። ስለዚህ እዚህ ጋ የተለያዩ ገጸ ባህሪ ሳይሆኑ ሁለቱም የቅዱስ ዮሐንስ መልክ ሲሆን ታሪኩን እንደ አጠቃላይ በአንድ composition ለማስገባት የሞከርኩበት እንትን ነው። ሌላው እሱነቱን የሚገልጽ ደግሞ ከነዚህ በተጨማሪ መጥምቀ መለኮት ቅዱስ ዮሐንስ የሚል የግርጌ ጽሑፍ አስገብቼበታለሁ ማለት ነው። አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን። አንድ በቤተክርስቲያን በቅዱሳት ስዕላት ትውፊት ላይ በእኛ ሀገር በተለይ አንገት ብቻ ተደርጎ ክንፍ ተደርጎ መላእክት ይሳላሉ አይደል? ሰራዊተ መላእክት ከእነሱ ጋር ተመልካቾች እንዳይምታታባቸው መልአክ የሚመስላቸው ሰዎች ካሉ ምን ይለየዋል?
በአብዛኛውን የቤተ መቅደስ አምዶች ላይ እንዲሁም ምሰሶች ላይ በአብዛኛውን ጊዜ ነገደ መላእክት ስዕል እንዲሁም ደግሞ ከጥንት ከተሳሉ አብያተ ክርስቲያናት ውስጥ ጎንደር የሚገኘው ቅድስት ሥላሴ ቤተክርስቲያን ላይም በጣራዎቹ በአምዱ ላይ እንደምናገኘው ሰራዊተ መላእክትን እንደዚህ አንገታቸውን ብቻ በማስገባት ይሳላል እና ከቅዱስ ዮሐንስ ጋር የምንለይበት አንደኛ በታሪኩ እንደሰማችሁት ጸጉሩ የመላ እንዲሁም ግርማ ሞገሱ የሚያስፈራ የነበረ አካል ስለነበረው ሙሉ ጸጉር ስለነበረው አንደኛ በሱ ይለያል። የመላእክት ሲሳል ደግሞ ጸጉራቸው ብዙ ጊዜ ክብ ነገር ተደርጎ ነው የሚሳለው፣ በሱ እንለየዋለን። ግን በዋነኝነት ቀጥታ የሆነ ሊሳል የሚችለው የቅዱስ ዮሐንስ ስዕል ተያያዥነት ካለው ወጥ ከሆነው ከቅዱስ ዮሐንስ እንደዚህ በአንድ ካምፓስ ላይ ብቻ የመላእክት ሲሆን በብዛት ስናይ ያ የመላእክት ነው ማለት ነው። አንድ ብቻ ሲሆን ግን ቅዱስ ዮሐንስ ብቻውን እንደሆነ እንዲሁም ደግሞ እንደዚህ እሱነቱ የሚገልጽ ሌላውም እንዲህ በቁመት እንደዚህም ይሰራል ማለት ነው። ስለዚህ በፀጉሩ ልንለየው እንችላለን። ሌላው ደግሞ አብሮት ከሚገባው ታሪክ ጋር አብረን ልንለየው እንችላለን ማለት ነው።
ቃለ ሕይወት ያሰማል። እናመሰግናለን። በባለፈውም ቪዲዮአችን ላይ እንደምታስታውሱት ተመልካቾቻችን የቅዱስ ሩፋኤል ላይ ማለት ነው መላእክት ሲሳሉ ጺም እንደማይደረግላቸው እያነሳን ነበረ። ጺም የማይደረግላቸው አንዱ ምክንያት ደግሞ ጾታ እንደሌላቸው እሱን ለማጠየቅ ለማሳየት ጺም ሳይደረግላቸው ይሰራሉ። እዚህ ጋር ግን የቅዱስ ዮሐንስ አንገቷም ጺም አላት። ከዛ በተጨማሪ ደግሞ ፊቱም ተመሳሳይ ተደርጎ ነው፣ አንድ አይነት ነው። ሁለቱም ፊቱ አንድ አይነት ነው ተደግሞ ነው የተሳለው እና በደንብ የሚያሳይ ታሪኩን የሚገልጽ ስዕል ነው። እጅግ በጣም እናመሰግናለን። ቃለ ሕይወት ያሰማል። እሺ ውድ ተመልካቾቻችን ለዛሬ የነበረን የሆተ ስዕላት መርሃ ግብር ይህንን ይመስላል። ይህንን ስዕል መግዛት የምትፈልጉ ከታች ባለው ስልክ ቁጥር በመደወል ማግኘት ትችላላችሁ። ሌሎችንም ስዕላት በሰንበት ትምህርት ቤታችን በማዘዝ ማሰራት ትችላላችሁ። ትውፊታቸውን የጠበቁ ቅዱሳት ስዕላትን ታገኛላችሁ። እንደገና ደግሞ ሰንበት ትምህርት ቤቱንም በአገልግሎት ትደግፋላችሁ፣ ታበረታላችሁ። ከዛ በተጨማሪ በቀጣይ ቪዲዮ እንድንሰራላችሁ እንድናሳያችሁ የምትፈልጉትን ስዕል በ comment ስር ጻፉልን፣ የምንሰራላችሁ ይሆናል። ቻናላችን ዘወትር ብርሃን ሚዲያን share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ለዛሬ የነበረን መርሃ ግብር ይህንን ይመስላል። በቀጣይ ሳምንት በሌላ ስዕል እስከምንገናኝ ድረስ መልካም ጊዜ።